የአማራ ክልል የሳይንስና ቴክኖሎጂ ኮሚሽን በአዋጅ ከተሰጡት ተግባርና ኃላፊነቶች መካከል የፈጠራ ስራዎችን ማበረታታት አንዱ ነው። በተጨማሪም ተቋሙ ከሳይንስና ቴክኖሎጂ ስራዎች ጋር በተያያዘ በክልል ውስጥ የሚከናወኑ ተግባራትን መምራትና ማስተባበር ሌላው ተግባሩ ነው። ኮሚሽኑ በባህር ዳር ከተማ አስተዳደር ከሚገኙ የግልና የመንግስት ትምህርት ቤቶች የተውጣጡና የፈጠራ ስራ ያላቸው ተማሪዎችን የውድድር መድረክ ባሳለፍነው ሳምንት አካሂዶ ነበር። በፈጠራ ስራ ውድድሩ ተሳትፈው አሸናፊ ለሆኑ ተማሪዎችና ትምህርት ቤቶች ሽልማትም ተበርክቶላቸዋል። በፈጠራ ስራ ውድድሩ ላይ የተሳተፉ ተማሪዎችም በግልና በቡድን የሰሯቸውን ስራዎች አቅርበው ነበር።
የፈጠራ ስራ የሰራ ነው ለሶስት ነን ነው። ከ11ኛ ክፍል SOS አንድ ክፍል ነው የምንማረው። ዮናስ አስማረ፣ ኤርሚያስ ቀረብና ባርኮ ደሳለኝ እኔ እና የሰራ ነው ምንድነው digital library ነው፣ ወይም ደግሞ መጽሐፎችን digitally ወይም በ website እንዲጠቀሙ ሰዎች እንደዛ ነው የሰራ ነው። እና ይሄ ምን ምን ያደርጋል ስንል normal ይሄ በቃ በተለምዶ ይሄ library ሂደን የምንጠቀማቸው መጽሐፎችን ሁሉንም በአንድ website ወይም ደግሞ በቃ library ን በኪሳችን ይዘን እንደመዞር ማለት ነው። በቃ ማንኛውም device ላይ መጠቀም የምንችለው እንደዛ የሆነ አገልግሎት የሚሰጥ website ነው። ሌላ በተጨማሪ ደግሞ ምን ይኖረዋል? ፎረም አለው ወይም ደግሞ ተማሪዎች ጥያቄና መልስ የሚጠያየቁበት website አለው። ምንድነው? አንድ ተማሪ እያነበበ ካልገባው የሆነ ለምሳሌ የሆነ ፊዚክስ ጥያቄ ካልገባው website ኡ ጋር ይገባና ቀጥታ ይጠይቃል። እንደዚህ እንደዚህ ጥያቄ እንደዚህ እንደዚህ ምንድን ነው ብሎ post ያደርገዋል። ከዛም በኋላ ሌሎች ተማሪዎች እንዲሁም መምህሮች እነዚህ ሰዎች ገብተው ይመልሱለታል። ከዛም በኋላ ያው ሌሎች ሰዎች ደግሞ መልሱን rate ማድረግ ይችላሉ፣ ትክክል ነው አይደለም። እና በቃ ይሄ ምንድነው እቅዱ የመማር የማስተማር ሂደቱን ለማቅለል ነው።
ስሜ ሂክማ ኢብራሂም አህመድ እባላለሁ። የኤስኦኤስ ሄርማን ግንማየር ትምህርት ቤት ባህር ዳር የ12ኛ ክፍል ተማሪ ነኝ። ዛሬ ይዤላችሁ የመጣሁት የአካባቢያችን መጠነ ሙቀትና እርጥበቱን ምን ያክል እንዳለ የሚያሳይልን በ Arduino ፕሮጀክት በ microcontroller የተደገፈ ፕሮጀክት ነው ማለት ነው። እሱም ብቻ ሳይሆን አካባቢያችን ላይ ያለውን ከለካ በኋላ እኛ የምናስቀምጥለት ኮታ ይኖረናል፣ ወይም ለ temperature ወይም ደግሞ ለአካባቢ ላለው እርጥበት ማለት ነው፣ አየር ላይ ላለው እርጥበት። So እሱን ከየ በኋላ አስፈላጊ ነው ብሎ ካላሰበው ከጨመረ በኋላ የ LED መብራት አለች። እሷ light ነው የምታበራው፣ ብርሃን ነው የምታመነጨው። እሷ ትበራለች ማለት ነው፣ ከአስፈላጊ ከሆነ ውጭ ካደገ የመጠነ ሙቀቱ ወይም እርጥበቱ። በአጠቃላይ የዚህ ፕሮጀክት ዋና ዓላማ የአካባቢያችንን መጠነ ሙቀት ለክቶ ወደ ማሳየትና ካለፈ ደግሞ ምልክት እንዲያሳየን ወይም ደግሞ እንዲያሳውቀን የምናደርግበት ፕሮጀክት ነው ማለት ነው። አሁን እዚህ ጋር ቅድም የጨመርነው humidity ስላለ light ቷ እዚህ ጋር በርታ ትገኛለች ማለት ነው።
ስሜ ሱራፌል ዘላለም ይባላል። የመጣሁት ከኤስኦኤስ ትምህርት ቤት የስምንተኛ ክፍል ተማሪ ነኝ። ያው ይዘን የመጣነው ስራ በአብዛኛው ጊዜ ዓለማችን ላይ ችግር ያለው ያው visual impaired የሆኑ ወይም ማየት የተሳናቸው ሰዎች በመንገድ ላይ ሲሄዱ ብዙ ችግሮች ያጋጥማቸዋል። ይህም ፊት ለፊት ላይ የሆነ ነገር ቢኖር፣ የሆነ obstacle ቢኖር ወይም ከታች ደግሞ ገደል ነገር ቢኖር ቀድሞ sense አድርጎ ያንን ይጮሃል ማለት ነው። ይህንም በዛ alert አድርጎ እነሱ understand ያደርጉታል። የሰራነው በስምንተኛ ክፍል ተማሪ አራቱን የሰራነው። ስራውን ስንሰራ አንዱ ሰው አንድ skill አለው፣ ሌላ ሰው ሌላ skill አለው። ስለዚህ ያንን skill ኡ ነው እዚህ ጋር የሚያዳብረው። ስለዚህ እኔ ለዚህ ስራ የሚያስፈልገኝ አንድ የሆነ ድርሻ አለኝ፣ ሌላውም ለዚህ የሚያስፈልገው ድርሻ አለ። በዛ መሰረት ትብብር አድርገን ብዙ challenge ኦች አጋጥሞናል። አንድ እቃ failure ነበረብን። ስለዚህ ያንን challenge አሸንፈን እዚህ ጋር ደርሰናል ማለት ነው።
በውድድሩ ላይ የተሳተፉ ተማሪዎች የፈጠራ ስራዎችን እንዲሰሩ የሚገጥሟቸውና የሚያስተውሏቸው ችግሮች መነሻ እንደሆኗቸው ይናገራሉ።
ያነሳሳን ነገር ለመስራት ምንድነው፣ SOS ይሄ ፈተና first semester final ልንፈተን ስንል፣ መጽሐፍ ልናወጣ ስንል library ብዙ ጊዜ ይያዛል ወይ መጽሐፎች ይወጣሉ ወይም ደግሞ አይኖሩም። እና በቃ ከዛ በኋላ ያው ያንን final exam እንደምንም አንብበን ከሰው የተዋስን አነበብ ነው። ግን እውቀቱም ስላለን website የመስራት ለምን ይሄንን በ application ና በ website አንሰራውም ብለን አሰብን። ከዛ ያው ተገናኝተን እየሰራ ነው እያለ እንደ አጋጣሚ ይሄ ተነገረን። እዛ ትምህርት ቤታችን በደንብ አጠናክረን ባለችን አጭር ጊዜ ያው አቀረብን ማለት ነው። በዚች ጊዜ ማስገባት የምንችላቸው website መጽሐፎች አስገብተናል። ግን በቃ infinitely ብዙ መጽሐፎችን መያዝ ይችላል። ምክንያቱም database ላይ ነው store የሚደረገው። እዛ database ላይ upload እናደርጋለን። ከዛም በኋላ ቀጥታ website ኡ ጋር ይመጣልናል። እና አሁን ምንድን ነው እኛ የምንፈልገው ገዛ በቃ ይሄ ትምህርት ቤቶች ጋር collaborate አድርገን አንድ ላይ በመስራት እነሱ መጽሐፎችን provide እንዲያደርጉልን፣ የተለያዩ exam sheet ኦችን 12ኛ ክፍሎች እንዲለማመዱበት፣ even ከ12 አልፎ ከአንደኛ ክፍል ጀምሮ በቃ እንዲለማመዱበት ብዙ መጽሐፎችን ለማስገባት ነው። እና አሁን በቅርቡ እንዲያውም ትምህርት ቤት apply ልናደርገው ያው በተግባር እንትን እየተነጋገርን ነው የነበረው።
ከ2 ሳምንታት በፊት ወደ ድሬዳዋ አካባቢ፣ ወደ ሀገራችን የምስራቁ ክፍል በሙቀት መጨመር ብቻ የሰው ሕይወት እያለፈ እንደሆኑ ሰምቻለሁ። ይሄ ራሱ በጣም ትልቅ ተግዳሮት ነው ብዬ አስባለሁ። እና እንደ ሀገር ሲታይ በእንደዚህ አይነት ምክንያቶች እንደዚህ አይነት የፈጠራ ስራዎችን ማበርከት እየተቻለ የሰው ሕይወት መቀጠፍ አለበት ብዬ አላስብም። ምክንያቱም እንደዚህ አይነት ነገሮችን ከዲጂታል ቴርሞሜትሮችን ከተጠቀምን በኋላ ምልክት ያሳየናል። አስፈላጊ ካልሆነ የሙቀት መጨመር በላይ ሲያሳየን ሲሆን እኛ የምንወስዳቸውን ቅድመ ሁኔታዎች መውሰድ እንችላለን ማለት ነው።
ይህን ስራ እንድሰራ ያነሳሳኝ ነገር በብዙ በሀገራችን ላይም በዓለም አቀፍም ላይም የምናየው ነገር ቢሆንም ብዙ ማየት የተሳናቸው ሰዎች ብዙ ችግር ያጋጥማቸዋል። መንገድ ላይ ለመሻገር ሊሆን ይችላል፣ የሆነ ቦታ ለመንቀሳቀስ ሊሆን ይችላል። የሆነ አጋዥ ነገር ያስፈልጋቸዋል፣ ወይም ሰው ከጎናቸው ያስፈልጋቸዋል። ያንን independent እንዲሆኑ ወይም በራሳቸው እንዲሰሩት የሚያደርጋቸው ከሰዎች ጋር ማህበራዊ ትስስራቸው ሊጨምር የሚችል ስራ ሲሆን ያንን ለነሱ እንዲረዳ ብዬ ስራው እንድሰራ አድርጌ ነው።
ይህን ስሰራ በአጠገቤ ብዙ ሰዎች አግዘውኛል። የመጀመሪያዎቹ ወላጆቼ የተለያዩ እቃዎችን በማሟላት፣ ቤተሰቦቼም ጭምር እቃዎችን በማሟላት አግዘውኛል። በሀሳብ ደረጃ ብዙን ራሴን በራሴ እያስተማርኩ ነው እዚህ ይህን ፕሮጀክት የሰራሁት። የተለያዩ ቻናሎችን ሰዎችን እየጠየቅኩኝ በአጠገቤ ብዙ ሰዎችን ጠይቄ አግዘውኛል። በመቀጠል ደግሞ የ ICT መምህሬ መምህር ቴደን ሀብታሙ ማመስገን እፈልጋለሁ። እሷ ናት እገዛ ስታደርግልኝ፣ እሷም እገዛ ስታደርግልኝ ነበር።
ይህን ስራ ስንሰራ በመጀመሪያ ደረጃ ቤተሰቦች ድጋፍ አድርገውልናል፣ የሁላችን ቤተሰቦች። በዛ ቀጥሎ ደግሞ የትምህርት ቤቱ አካሎች ድጋፍ አድርገውልናል።
የአማራ ክልል የሳይንስና ቴክኖሎጂ ኮሚሽን በባህር ዳር ከተማ አስተዳደር ለሚገኙ ትምህርት ቤት ተማሪዎች ያዘጋጀው የፈጠራ ስራ ውድድር የተማሪዎችን የፈጠራ ስራ ማስተዋወቅን ዓላማ ያደረገ ነው ብሏል።
ልዩ ፈጠራ ያላቸው ልጆች ለሀገር ልማትም በጣም ወሳኝ ስለሚሆኑ ይህም ዘርፍ በብዛት መስፋፋት ስላለበትና ለልማታችንም ወሳኝ ድርሻ ስላለው የልጆቹ ስራ የበለጠ እንዲተዋወቅላቸውና እነሱም ተበረታተው ወደፊትም ደግሞ እነዚህን ልጆች የተሻለ ሊደግፋቸው የሚችል ስትራቴጂ ለመቅረጽም የበለጠ ሊጠቅም የሚችል ስለሆነ ዛሬ ልጆቹ በዚህ በተለይ በባህር ዳር ከተማ ያሉት ትምህርት ቤት ወጣቶች የፈጠራ ስራቸውን እንዲያቀርቡ ያደረግነው አንዱ የስራ ድርሻችንም ስለሆነ ነው።
በሳይንስና ቴክኖሎጂ ዋናው አንዱ ተግባርና ኃላፊነቱ በሳይንስ ዘርፍ የተሻለ ስራ፣ ፈጠራ፣ ኢኖቬሽን፣ ምርምር የሰሩ በተለይ ተማሪዎችን ከማበረታታት አንጻር ታስቦ የተዘጋጀ ውድድር ነው። በውድድሩም ዓላማ ባለው ችግር ምክንያት ቢሆን ውስን ተማሪዎችን በጣም ጥሩ የሚያምር ፕሮጀክቶችን አግኝተናል። እነሱንም ያው ቀጣይ ሊያድግ በሚችል መልኩ አወዳድረን እውቅናና ሽልማት የሰጠንበት መድረክ ነው።
እንግዲህ አጠቃላይ ባህር ዳር ውስጥ ያሉ ትምህርት ቤቶችን ነው የጋበዝነው፣ ሁሉንም ትምህርት ቤቶች እና የተወሰኑ ትምህርት ቤቶች ያው አቅርበዋል። የተወሰኑ ናቸው፣ ሁሉም አላቀረቡም። ግን ሁሉንም ግብዣ ተደርጎላቸው ያው ያቀረቡት ተማሪዎች የተወሰኑ ትምህርት ቤቶች ናቸው። ከዩኒቨርሲቲውም ጭምር አለ STEM እና ከጊዮን ከሌላ ከድልጭቦ ከመሳሰሉ ትምህርት ቤቶች ተማሪዎች ስራቸውን አቅርበዋል።
ይሄ ፕሮጀክቱ hardware ን ይጠቀማል፣ ሶፍትዌርን ይጠቀማል። Hardware component ኦች Arduino፣ microcontroller ኦች፣ እነዚህ LED ያልናቸው ብርሃን የሚያመነጩት የተለያዩ jumper ኦች፣ wire ኦችን እንጠቀማለን። ከሱ ውጭ ደግሞ Arduino ላይ ፕሮግራም እናደርጓለን። ሶፍትዌር በ code ይደረግና ሁለቱን connect ካደረግን በኋላ ነው ውጤቱን የምናየው። Hardware ያስፈልገናል ለማየት፣ sensor ኦች ያስፈልጉናል ለመመልከት ማለት ነው። ከዛ ውጭ ደግሞ ሶፍትዌሩ ኮድ እናደርገዋለን፣ እናዘዋለን ኮምፒውተራችን እኛ የምንፈልገውን ነገር እንዲተገብርልን ማለት ነው። ይህን temperature ና humidity ውን sense የምናደርግበት እዚሁ ኮድ ባደረግንበት ባዘዝንበት እንትን ላይ monitor አለ የሚያሳይልን screen ይሄን የሚቀበል ማለት ነው። ስለዚህ ኮድ ያደረግኩበት ቦታ ላይ አለ እዚህ ጋር፣ ይሄ እዚህ ጋር ኮድ ካደረግንበት በኋላ upload እና verify ስናደርገው እዚህ መመልከት እንችላለን። ስለዚህ አሁን በዛሬው ዕለት እዚች አካባቢ ላይ 26.7 እዚች አካባቢ ላይ sense ያደረገችው እቺ sensor DHT 11 sensor ትባላለች። የ temperature ና humidity sensor ነች። እዚህ አካባቢ ላይ 26.7 በ humidity ደግሞ 58.0% ይለናል ማለት ነው። So አሁን ይሄ accuracy ው የዚህ sensor accuracy ዋ በአጠቃላይ original ኡ ከተገኘ temperature ኡ ያን ያክል variation አይፈጥርም። ከአንድ ወይም ሁለት በላይ አይፈጥርም። Plus or minus uncertainty ው ይህን ያክል ልዩነት የለውም። Quality ው በጣም ትልቁ ከሆነ ከተገኘ ማለት ነው። እዚህ ጋር ማየት የምንችለው ነገር ቅድም ኮዱ ጋር limit ያስቀመጥንለት humidity ም temperature ም አለ። So አሁን እዚህ ጋር 26.7 ይላል፣ እዚህ ጋር 57 ይላል humidity ው። ይቺ የምትታየን እዚህ ጋር የ LED መብራት አለች። አሁን እዚህ ጋር እየጨመረ መጥቷል ማለት ነው። ይህን እርጥበቱን ወደዚህ ስናስጠጋው የ air ሞለኪውሎች እየበዙ ስለሆኑ ወደ humidity ው ወደ 70 ደርሷል። ቅድም በጣም አነስተኛ ነበር 50። እኛ limit ያስቀመጥንለት አለ። ከዚህ በላይ ሲሆን እንዲበራ ብለን አዘነዋል። እኛ በምንፈልግበት ቦታ ማዘዝ እንችላለን። So ስለዚህ ከዚህ በኋላ ያለው ሲጨምር እዚህ ጋር የ warning ምልክት መውሰድ እንችላለን።
ስራው ያው እዚች ጋር Arduino board አለች። በዛ መሰረት ሁሉን ነገር የሚሰራው breadboard ኡ እሱ አለ። በዛ መሰረት አሁን እዚህ ጋር የተጠቀምነው 9 ቮልት ባትሪ ነው። Power የሚያገኘው ከዛ ነው። ልክ እዚህ ጋር አሁን እዚህ ጋር ምንም ነገር የለም ማለት ነው። ከታችም ያለው ርቀቱ ከ30 ሴንቲሜትር ወይም 20 ሴንቲሜትር በታች ሲሆን ፊት ለፊት ላይ ምንም ሊጥላቸው የሚችል ነገር የለም፣ ወይም ወደ ታች ሊወረውራቸው የሚችል ነገር የለም። ፊት ለፊት ላይ የሆነ ነገር ልክ እንደዚህ አይነት distance ሲኖር ይጮሃል ማለት ነው በ buzzer ኡ አማካኝነት። ከዛም ውጭ ደግሞ application ኑ ስልኩ ጋር integrate ተደርጎ የተሰራ application ሲኖረው በ Bluetooth module አብሮ connect የሚያደርግ የተሰራለት አለ። እቺ እንግዲህ የሞባይል application ናት። አብሮ integrate አድርጎ የሚሰራው connect የሚያደርገው እዚህ ጋር Bluetooth module አለች። ከሱ ጋር አብሮ connect በማድረግ ይሰራል ማለት ነው። እዚህ ጋር connect የሚል አለ። ልክ connect ስንሰራው HC06 የራሱ የ device ኡ name ነው። ልክ እዚህ ጋር connect እናደርገዋለን ማለት ነው። አሁን connect አድርጓል ማለት ነው። Connect እንዳደረገ እዚህ ጋር connected የሚል ጽሁፍ ይሰጠናል። ከዚህ ጋር አሁን start counting የሚል አለ። እሱን ሲነኩት እርምጃውን መቆጠር ይጀምራል። ግን እነሱ ይህንን ከመንካት ይልቅ እዚህ ጋር ያለችውን button በመንካት ወይም እዚህ ጋር ልክ እንደዚህ ሳውንድን የኛን ያለነውን ድምጽ record በማድረግ ልክ start ሲል count ማድረግ ይጀምራል ማለት ነው። Restart ሲል ደግሞ እንደገና ከአዲስ ይጀምራል። Stop ሲል ያቆማል ማለት ነው። ይኸው አሁን በ sound ኡን ይናገራል ማለት ነው። Text to speech አድርገው ምን ያክል እርምጃ እንደተራመዱ። Restart ማድረግ ሲጀምርም ይኸው restart ነው። ከአንድ፣ ከሁለት፣ ከሶስት ጀምሮ ይቆጠራል ማለት ነው።
ከፈጠራ ስራዎች ወደ 23 ፕሮጀክቶች ነው የቀረቡ። ከ23ቱ ውስጥ ውስኖቹ በተለይ የድሮን ሆነው ለ agriculture ለተባይ መቆጣጠሪያ የሚውሉ በጣም ከፍ ባለ እኛ አሁን ተማሪዎች ከምንጠብቀው አቅም በላይ አቅም የሚጠይቁ ስራዎችን በማንበብ፣ በመረዳት፣ online training ኦችን በመውሰድ በራሳቸው ያዳበሯቸው ነው። ትልልቅ ማሽኖችን እነ CNC፣ microchips element ኦችን መጠቀም እንደሚችሉ፣ እንዴት መናበብ እንደሚችሉ ያየንበት ሁኔታ ነው ያለና በጣም ከፍ ያለ አቅም ከተማሪዎችም ላይ አይተናልና እነዚህም ፈጠራ ስራዎች ሲሰሩ ሰፊ ጥረት እንዳደረጉ አይተናል። አንዱ የፈጠራ አላማው ይሄ ነው። ተማሪዎች ብዙ እንዲፈልጉ፣ ብዙ እንዲያነቡ፣ ብዙ እንዲጠያየቁ ያደርጋል። በ group ም ስለሆነ የተሰራ የእውቀት sharing ም ይኖራል ማለት ነው። በዛ ልክ ነው ያገኘናቸው።
እነዚህ ተማሪዎች በዚህ የፈጠራ ስራ ላይ የተሰማሩ ያሉ ተማሪዎች የኮሚሽኑን ብቻ ሳይሆን አጠቃላይ የመንግስትም ትልቅ ኃላፊነት አለበት፣ የማህበረሰቡም ኃላፊነት አለበት። እነዚህ ልጆች አጠቃላይ ማህበረሰቡን የሚጠቅሙ ልጆች ናቸው የሚሆኑት። ስለዚህ በዚህ ደረጃ ላይ አንደኛ ቅድም እንዳልኩት መንግስት የተለየ intervention አድርጎ የፈጠራ ባለሙያዎች እንደየ talent ኣቸው ሊያበለጽጉበት የሚችሉ ዘርፎችን ወይም ማዕከሎችንም እንዲያቋቁም ይረዳዋል በአንድ በኩል። በሁለተኛ ደረጃ በፌዴራል ደረጃም የኢኖቬሽን ሚኒስቴርና የቴክኖሎጂ ሚኒስቴር አለ። ከዛ አንጻር የተቋቋመ አንድ የኢኖቬሽን ማዕከል አለ። እዛ አካባቢም ለመወዳደር ያመቻል። እዛ ጋር ለማስገባት ከሌሎች ከአጠቃላይ ከሀገሪቱ ጋር እንዲወዳደሩ ለማድረግም ያግዛል። በሌላ መልኩ ደግሞ ግለሰቦች በተለይ specially በዚህ በፈጠራ አልፈው ትልልቅ company ያላቸው ግለሰቦች እንደነዚህ ያሉ ወጣቶችን በተለይ specially ጥሩ አቅም ያለው ወጣት ወይም ጥሩ የሆነ ፈጠራ ከሆነ እነሱ ጋር ሁሉ በማገናኘት አንዳንድ ነገር ሊያግዙን ይችላሉ። ማለት እዛ ወስደው የስራ እድል በማመቻቸት ወይም ፈጠራቸውን እንዲያሻሽሉ በማድረግ በኩል እያገዙንም ያሉ ስላሉ ማለት ነው። እዚህም ቀደም እንደዛ አይነት የሚወስዱልን ስላሉ ለእነሱ ሁሉ እነዚህ ልጆች በእነሱ በኩል hunted እንዲደረጉ ትልቅ እድል ይከፍታል ብዬ አስባለሁ።
የመጀመሪያው digital library ነው የቀረበው። በጣም ከፍ ባለ ደረጃ የተለማ፣ ማንኛውንም አይነት የጥናት የምርምር ስራ ሊያግዝ የሚችል፣ የኢንተርኔት connection ባለበት ቦታ ማንኛውም የምንፈልገውን አይነት መጽሔቶች ልናገኝበት የምንችል አንዱ ነው። ሁለተኛው ዊልቸር፣ አካል ጉዳተኞችን በ electrical system ሊያግዝ የሚችል ዊልቸር ነው የተሰራው። ሶስተኛ የዘመናዊ እርሻ ላይ የአፈርን የውሃ መጠን፣ የአፈርን የ nutrient መጠን የሚለካ ፈጠራ ስራዎች፣ ሌሎችም ትልልቅ የ remote control ጀልባዎች የተሰሩበት እንዳያችሁት የፈጠራ ስራ ነው የቀረበው።
የአማራ ክልል የሳይንስና ቴክኖሎጂ ኮሚሽን የፈጠራ ስራ ያላቸውን በሚጠበቀው ደረጃ እየደገፈ ባይሆንም የፈጠራ ስራ እንዲበረታታ፣ አሰራሮች እንዲሻሻሉ ጥረቶችን እያደረገ ይገኛል።
ከ talent ተቋማት ጋር የማገናኘት ስራዎች፣ በራሳቸው ደግሞ ወጣቶቹ ያቋቋሙትም አንዳንድ company አለ። አሁን ባህር ዳር ላይ ወጣቶቹ በዚህ በቴክኖሎጂ ያቋቋሙት company ዎች እንዲያቋቁሙ የማድረግ ስራዎች፣ በእኛም የ incubation center የሚባል አለ። ለ2 ዓመት ያህል ቆይተው እንደዚህ ጥሩ አቅም ያላቸው ልጆች በቴክኖሎጂ ይገባሉ። ለ2 ዓመት ያህል ድጋፍ አድርገንላቸው ከ2 ዓመት በኋላ ሲወጡ የራሳቸውን company የመሰረቱ በርካታ ያሳለፍናቸዋል፣ ባለው አቅም እንኳ ማለት ነው። ነገር ግን ይሄ የተንጠባጠበ ነው። እንደ mass መሄድ ያለብን የአሰራር ስርዓት መኖር አለበት ነው። ይሄ በተቋሙ ብቻ የሚፈታ አይደለም። Strategically ማህበረሰብ መንግስትም ሊቀበለው የሚችል አዲስ ሀሳብ መኖር አለበት። ሁሉም ተቀባይነት የሚኖረው ነው። በእኛ በኩል በ incubation center አለ። So already ከ10 ዓመት በፊት ጀምሮ እስካሁን ድረስ እያወጣናቸው ያለ ይሄ በቂ አይደለም፣ በቂ አይደለም። ይህ ሀገር ትልቅ ሀገር ነው። ይሄ ክልልም በተለይ ትልቅ ክልል ነው። ለዚህ ክልል እችን ብቻ ድጋፍ አድርገን የምንጨርሳት አይደለም፣ በተንጠባጠበ መልክ ነው። ስለዚህ strategically መፈታት አለበት የሚባለው ይሄ ነው። ኮሚሽኑ እየሰራ ያለው አሁን አንደኛ በመዋቅር ደረጃ የፈጠራ ባለሙያዎች በብዛት እንዲወጡ ከተፈለገ ሀገራችን በአብዛኛው ገጠር ነው ማህበረሰቡም ያለው፣ በኢኮኖሚ መሰረቱ ግብርና ነው። በግብርና ላይ ፈጠራ የበለጠ ማዳበር ስለሚያስፈልግ መዋቅሩ እስከ ቀበሌ መውረድ አለበት የሚል እንትን አለን። ለዛ ደግሞ ያው ረቂቅ በአዋጅ መልክ ይወጣል ብለን በረቂቅ ለካቢኔው የቀረበ እንትን አለ፣ የአዋጅ ረቂቅ አለ። አሰራሩ ያ ማለት ትምህርት ቤቶች፣ የገጠር ትምህርት ቤቶች አጠቃላይ የግብርና የፈጠራ ማዕከል ይሆናሉ ብለን ነው የምናስባቸው። አንዱ ስትራቴጂያችን በተለይ የቴክኖሎጂ አቅምን ለማሳደግ የትምህርት curriculum ኡ ራሱ መከለስ አለበት ብለን ነው የምናስበው።
ከታች ከ elementary ጀምሮ ማለት ነው። የፈጠራ ባለሙያዎችን ሊያበረታታ የሚችል፣ ልጆቹ በ talent ኣቸው በፈጠራቸው የተደገፈ ስርዓተ ትምህርት እንዲቀረጽላቸው፣ በዛው ዘርፍ ብቻ መውጣት የሚችሉበትም አቅም ፕሮጀክት ይዘው ከህፃነታቸው ጀምሮ በ talent ኣቸው ፕሮጀክት ይዘው የሚወጡበት አሰራርና ስርዓተ ትምህርት መፈጠር አለበት ብለን ነው የምናስበው እንደ ሀገር እድገት። ለምሳሌ ወጣቶች እስከ 12ኛ ክፍል ድረስ ይማራሉ። የተለያየ ፈጠራ አቅም ይኖራቸዋል። ዩኒቨርሲቲ በሚገቡበት ጊዜ እሱ ታች ይዞት በመጣው ፈጠራ እንዲገባ የተመቻቸለት ሁኔታ አይደለም። በ department ምርጫ ላይ፣ በሌላ academics የተሻለ ውጤት ከሌለው ካልፈለገው department ይገባል። ያ ማለት ደግሞ ከታች ይዞት የወጣውን talent ወይም ፕሮጀክት አመከነው ማለት ነው። ስለዚህ አሰራር እንዲቀር ልጆች ከታች ጀምሮ በራሳቸው ፈጠራ የሚመጡበትን፣ አጠቃላይ በ talent ኣቸው hunt እየተደረጉ talent ኣቸውን መሰረት የተደረገ ስርዓተ ትምህርት እንዲቀረጽ የሚደረግበትን አሰራር እንፈጥራለን ብዬ ነው የማስበው። ከዚህ አንጻር ካልሰራን በስተቀርም ለውጥ አይመጣም። ምክንያቱም አሁን ያሉ ወጣቶች፣ አሁን እየተፈጠሩ ያሉ ወጣቶች ከኛ ካለፍንበት አሰራር በጣም የተሻሉ ናቸው። በመረጃም ከኛ የተሻሉ ናቸው። ስለዚህ እነዚህን ልጆች ደግሞ ቢያንስ እነሱ ጋር እኩል መሄድ እንኳን ቢያቅተን ለነሱ ምቹ የሆነ የአሰራር ስርዓት መፍጠር አለብን የሚል እምነት አለን። ስለዚህ ከአሰራር ስርዓቱ ላይ ጠንክረን እንሰራለን ብለን ነው እያቀድን ያለ ነው።
የአማራ ክልል የሳይንስና ቴክኖሎጂ ኮሚሽን በባህር ዳር ከተማ ከሚገኙ ትምህርት ቤቶች ለተውጣጡና የፈጠራ ስራ ያላቸው ተማሪዎች እንዲወዳደሩ ያደረገበት ምቹ ሁኔታ ተጠናክሮ ይቀጥል የፕሮግራማችን መልእክት ነው።